አንቺ እኮ ቀኑም አልመሻለኝ።
እና እንደሱ ተጋድመን የምትቀበለኝ? ምን እባክህ የ social media ጓደኞቼን አግኝቼ እኮ ነው።
ታዲያ ብታድሪ አይሻልም ነበር?
መቀናቱ ነው።
ማ እኔ ኪሩቤል በማንም አልቀናም። ከፈለግሽ 100 ላሰልፍልሽ ይችላሉ።
እንደ ቤቲና እንደ ጽናት ያሉትና እንደ እኔ አይነት special girl የትም አታገኝም። እኔ ማለት እኮ ከሰው በላይ ከመላእክት በታች የተፈጠርኩ ብቸኛ ፍጡር ነኝ።
ሶሲ ለምን ራሷን ማጥፋት ፈለገች? በቤቲና በጽናት ጉዳይ ወይስ በኪራ? ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ጤና ለእናንተ ተመኘሁ። በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ ቪዲዮን ደግሞ share፣ like በማድረግ ቤተሰብ ሁኑ ያልኩኝ፣ ነባር ቤተሰቦችም እንደተለመደው share ና like እያደረጋችሁ አበረታቱኝ ማለት ነው። እንግዲህ ተወዳጁ ጽናት ድራማ ክፍል 17 ዛሬ እንግዲህ ይዘን መተናል ማለት ነው። እሱም እንግዲህ የሚጀምረው ምንድን ነው? ኪራና ናሆሜ እንግዲህ በጣም የሚዋደዱ ጓደኛሞች ናቸው። ደስ የሚሉ ሲጣሉም ሲፎጋገሩም ሲመካከሩም በጣም ደስ ይላሉና ዛሬም እንግዲህ አብረው ሁለታቸውም እያወሩ እየተመካከሩ አይተናቸዋል። በዛ መሀል ግን ደግሞ ናሆሜ ሶሲ የሆነ post አድርጋ ፌስቡክ social media ላይ ያያታል። ያ post ምንድን ነው እንግዲህ ጥቁር ነገር black የሆነ ነገር ነበረ የፖሰተችው ማለት ነው። ምን ሆና ነው ጥቁር ነገር የፖሰተችው ሲል ነበረ። የፖሰተችውን ነገር ለኪራ እያሳየ ማለት ነው። ኪራም እንግዲህ እሷ እኮ ሕፃን ነገር ናት እንግዲህ ከነ ቤቲ ጋር ከነ ጽናት ጋር የተነጋገረችው ነገር ይሆናላ በሚል ነበረ እንደዋዛ ፈዘዛ ያየው ማለት ነው። መጨረሻ ላይ ካወርቶ ከጨረሱ በኋላ ወደ ቤት ነበረ ሲገቡ ያልሆነ ነበር። በጣም ያላሰቡትና ያልገመቱትን ነገር ነበር ያዩት በድንጋጤ። ያው እንግዲህ ሶሲ ራሷን ሰቅላ ልትሞት ነበር፣ ራሷን ልታጠፋ። እውነት ራሷን ለማጥፋት ነው ወይስ በእርግጥ attention ለመሳብ ያለችው ነገር ጽናት እውነት ነው፣ እዛው ድራማው ላይም ብለዋል ማለት ነው። ይህን ያክልስ በምን መንገድ ኪራን እጇ ለማስገባት ነው ወይስ እነሱን ለማናደድ ነው? እንዴት ነው ይሄንን ሀሳብስ የመጣላት? በዛ መሀል ግን ያው እንግዲህ ሁለታቸውም ደርሰው ከዛ ነገር አውጥተዋታል ማለት ነው። እንግዲህ ያንጠለጠለችውንም ሻርፕ አውርዶታል ማለት ነው የኪራ። በዛ መሀል ግን ብዙ ነገር ሲፎጋግራት ነበረ ናሆሜ። አረ በጓሮ ሂደሽ ትልቅ እንጨት ላይ ቢሆን እኮ ይሻል ነበረ እያለ በቀልድ እያስመሰለ ልክ ልኳን ሲነግራት ነበር። ግን በዛ መሀል ኪራም እየተናደደ ነበር። ለምን እንደዚህ ትላለህ አንተ ቀልዱን አትተውም እንዴ እያለውም ነበር ማለት ነው። እንዴት እንደዛ ታደርግ ቻለች? ግን ከዛም በኋላስ ምን ተፈጠረ የሚለውን ነገር ደግሞ ያው አይዞሽ እያለ አንቺ እኮ ለምን እንደዚህ ትሆኛለሽ? እንደዚህ መሆን የለብሽም ሰራተኛ ተናገረኝ በሚል ብላስት እንግዲህ ሰራተኛ እሷም ሰው ናት፣ ለምን ውሃ ትደፊባታለሽ? እሷም ይሰማታል በሚል እሷን እያባበላት እያለ እንግዲህ እሷ ጋር አብሮ እንዲተኛ አድርገዋለች። ይሄ ግን ተገቢ ነው አይደለም። ያ ማለት እንግዲህ ራሷን ለማጥፋት ፈልጋ ሳይሆን ከእሱ ጋር ያላትን ቁርኝት more attach ለማድረግ ለመቅረብ ነው እንግዲህ እና ያደረገችው እንግዲህ አብረውም ተኝተው አይተናል ማለት ነው። ልም ደግሞ ተኝተው ቤቲም ደርሳ በጣም ተናዳ ምን ማድረግ እንዳለባት ምን ማለት እንዳለባትም ጨንቋት ብቻ ግን እጆቿን ከራሷ ላይ ከፊቷ ላይ በማድረግ እየተገረመችና እየተናደደች ስትመለከታቸው ነበር። እነሱም በሁኔታዋ ላይ እሷ እንዳየችው በቃ መጨረሻ ላይ ሲሰለቻት ወጣ ሄዳ ሳሎን ነበር የተቀመጠችው። በኋላ ግን ምንድነው ኪራ ተነስቶ መጣ። አያት። ቤት መተሻል እንዴ ሲላት፣ አዎ መጥቻለሁ፣ ግን እኮ ተኝታችሁ አየኋችሁ ብላም ስትነግረው ለምን አልቀሰቀስኝም ያለው ምንም ለሱ ምንም አልመሰለውም። ምናልባት እሱ እንግዲህ ያልጠበቀበት መንገድ ስለሆነ ቤቲ ደግሞ በዛ ሁኔታ ስታገኛቸው እንዴት አትናደድ? ቤተሰብ በጣም ያናድዳል አይደል እንዴ? አዎ ምንም እንኳን እሱ ለእሷ ምንም attention ባይኖረውም እሷ ያላት በውስጧ በጣም ትልቅ ቦታ ስለሆነ በዛ ልክ ስታገኘው በጣም ተናዳ ነበረ። ግን እሱ ምንድነው አቀሰቅሽኝም እንዴ አቀሰቅሽኝም ነበር አይነት ነገር ነው ያላት። እሷ ደግሞ ስሜትን ማቋረጥ አልፈለግኩማ ስትል ነበር የመለሰችለት። እሷ እኮ ራሷን አሟት ነው የሚል የሚያስተባብል አማርኛ ነበር የተናገረው። በእርግጥ እሷ እንዴት ነው ራሷን አሟት ነው ብላ የምትገምተው? በዛ ላይ የምታመናጭና የማታከብራትን ሴት የምታዋረዳትን ሴት አብረው ተኝተው ስታይ በዛ ልክ ልትገምት አትችልም። እሱ ግን ምንም እንዳልመሰለው ነው ለእሷ የሚሰጣት መልስ የሚያመላክተን። አድማጭ ተመልካቾቼ፣ ሱሲ ከምናያት አይደለም ቀርቶ ለጽናትና ለቤቲ ለናሆም ይቅርና እንግዲህ ኪራንም የምትቀርበው ወንድሜም ልትለው ትፈልጋለች። የልጅነቴም እያለች የቃቃ ሚስቴም ተባብለው በጣም ለሚወዳደሱትም ለሱም ክብር የላትም። ተመልሶ ሄዶም ምንድን ነው የምታደርጊው ሲላትም እኔ ሚስት አይደለሁም አጨቅጭቀኝ የሚል ደስ የማይል ንግግሮችን ስትመልስለት ነበር። እሱም ከዛ በኋላ እንደዚህ አታድርጊ ታዲያ በዚህ ስሜት ውስጥ ሆኜማ የቃቃ ሚስቴ እያልኩኝ አልሸነግልሽም ሲላትም ነበር። ይህም ደግሞ ምን ማለቱ ይሆን? ምን ማለት ነው ብላችሁ ታስባላችሁ? እስኪ ሀሳባችሁን ስጡኝ እናንተ ማለት ነው አድማጭ ተመልካቾች። የቃቃ ሚስቴ እያልኩ አልሸነግልሽም ብሏታል ማለት ነው። ይህ ማለት ከዚህ ጋር ምንድን ነው ሊያመለክተን የሚችለው? ያ ማለት እሱም ፍላጎት አለው ማለት ነው ወይስ እንዴት? ምን አስቦ ነው? በዛ ላይ ሶሲ ብዙ ተወዳጅና ብዙ ሰዎች እንደሚወዷት ነው የምትናገረው። በዛ ላይ ደግሞ የቤቲንስ ደግሞ ፎቶ ቪዲዮ ለምን social media ላይ ልት post ው ቻለች? እሷን ለምን ታዋርዳታለች? ምንስ የሚዋረድ ነገር አለ? ከእሱ ጋር እሱን አፍቃሪ በመሆኗ ነው እሷ ልት post ባት የቻለችው ወይስ ሌላ ምን ተሰርታለች? በዛ ልክ ደግሞ ለምንድን ነው እሱ ራሱ serious ሆኖ ያልተቆጣት? እንደዚህ እንዴት ታደርጊያለሽ ለምን አላላትም? እሱ ያው normal ምክር ነው የመከራት። በዛ ግን እሷ ምንድን ነው ያለችው? ታሪካችሁን በቃ ሰው እንዲማርበት ስለፈለግኩኝ ለቀኩት፣ social media ላይ post ኩት ብለዋለች። እንግዲህ ሁለታቸውን ነው እዚህ ጋር social media ላይ ሊወጡና ስማቸው ሊጠፋ የሚችለው፣ ቤቲን ብቻ ሳትሆን ራሱ ኪራም ነው። ግን ስናየው እሱ ለእሷ ምንም አይነት ትኩረትም አልሰጠውም። ይሄን ነገርም አታድርጊ ለምን አደረግሽ አይነት ዝም ብሎ normal ነገር አድርጎ ነው ያሰበው ማለት ነው። ቤትዬ በጣም ነው የተናደደችው በዚህ ነገር። አይደለም እሷ ይቅርና እንግዲህ እነ መርሃዊም በጣም አዝናለች በሆነው ነገር፣ እንዴት እንደዚህ ልታደርግ ቻለች እያለች ለጽናትም ስትነግራት በጣም ደብሯት አይተናል ማለት ነው። እንግዲህ ሌላው ደግሞ ለምንድን ነው ጽናትዬ ስለ ናሆሚና ስለ መራዊት ነገር ያሳሰባት? ያ ማለቴ ቶሎ ጨርሱ፣ ለምን ዝም ትይዋለሽ? ንቀት ይመስለዋል እያለችም ስትመክራት ሰምተናል። ማለት እውነት አስባ ነው ወይስ ምን የተለየ ነገር የምታውቀው ነገር አለ ጽናት? ምክንያቱም እኔ ለምን እኮራበታለሁ? እኔ ማን ሆኜ ነው እሱን የምንቀው? እሱንስ እሱም ያውቃል ብላ ስትመልስላት፣ ጽናት ግን አያውቅም እያለች ነበር ስትመልስላት የነበረው ለመራዊት። እንዴት እንደዛ ልትል ቻለች? ያ ማለት እንዴት በዚህ ልክ ጽናት ናሆሚ ልታውቀው ቻለች? እና ደግሞ አያውቅም ብላም ስትመልስላት ሰምተናል። እና ለምን እንደዛ ልትላት ቻለች? አድማጭ ተመልካቾቼ ምን ትገምታላችሁ? እናም እንግዲህ በሌላው በኩል ደግሞ ጽናትን እንግዲህ kitchen ውስጥ ታገኛት የኢትዮጵያ ሰራተኞች ኮተታሞች ናቸው፣ እዩዋቸው እስኪ አመድ ይመስላሉ እያለችም ቪዲዮ ቀርጻ እንግዲህ social media እንደ ቤቲ ጽናትን መጣት ታስባለች። እንግዲህ እዚህ ጋር ማለት ነው ወይ አድማጭ ተመልካቾቼ ቤት ታታለች፣ social media ላይ ለቃታለች። ምንም ጠፍቷል ቪዲዮ ብሎ ኪራ ቢነግራትም ያው የእሷ ስም አንዴ social media ላይ እንደወጣ ነው የሰማነው። እሷም ስሜ አይመለስም ቪዲዮ ቢጠፋ የሚል መልስ ለኪሮቤል መልሳለት ነበረ እና አሁንም ጽናትን ደግማ ልትለቃት አስባ ነበር። ይህ ሁሉ ተንኮል ሶስና እንግዲህ አስባ ነው ሶሲ ማለት ነው። ምን አስባ ነው ያ ማለት እንግዲህ እሱን እውነት ወዳው ነው ወይስ እንደው just ከእነሱ እንዲርቅ አድርጋ እሷም እንግዲህ ጥላው ወደ ለመደችው ወደምትኖርበት ሀገሯ ልትመለስ ነው። እሱን እንደው ከመሀል አንዱን እንኳን ሳይዝ እንዲኖር አስባ ነው እንዲ ምን አስባ ነው ወይስ ከእሷ ጋር እንዲሆን አስባ ነው? የምታደር ነገር ሁሉ በጣም የሚገርም ነው። እና በዛ መሀል ግን ያው እንግዲህ ኪሮቤልን መጥቶ ቪዲዮን እንዲጠፋ አድርጓል ማለት ነው። ጽናትዬም በጣም ተናዳ እስከ መማታት ድረስ ለመድረስ አስባ ነበር። ያው እንግዲህ ኪሮቤልም ደርሶ እሷም ጽናት አይደለች ከነስሟ ሁሉን ነገር ጸንታና ታግሳ እንድትኖርም እሱ አስጠንቅቋታል። ታያት ቻያት ብሏታል። እሷም እሞክራለሁ ስትል ነበር የመለሰችለት። ያው ቪዲዮ መጥፋቱ ለእኛም ደስ ብሎናል። እሷ ግን በዚህ ልክ ማሰቧ ምን እንደሆነ አናውቅም። በሌላ በኩል ደግሞ እንግዲህ ኪሮቤል የሁለቱን አጣብቂኝ ውስጥ እንደሆነ ቤቲና ሶሲ በጣም እያስጨነቁት እንደሆነና ጽናትን ደግሞ ሀሳብ እንድትሰጠውና እንድታማክረው እንዴት መረጣት?
ማለቴ ያው በጣም ስለሚወዳትና አስተዋይ ሴት እንደሆነች ስለሚያውቅ ነው ወይስ ሌላ ምን ይሆናል ብላችሁ ታስባላችሁ? በእርግጥ እሷም ብዙ ነገሮችን ነግረዋለች። ስለ ራሷ ያለችበትን ሁኔታን በመግለጽ እኔ እንዳንተ ነጻነት ቢኖረኝና ደግሞም አእምሮዬን የማይነካ ሕሊናዬን የማይነካ ነገር ለማድረግ ካሰብኩኝ ሁሌም ልቤ የሚያስበውና ልቤ የሚለኝን እመርጣለሁ የሚል መልካም ንግግር ነበር ለሱም advice የሰጠችው፣ ምክር የሰጠችው ማለት ነው። እሱም እንግዲህ እዚህ ላይ በጣም ደስ ብሎኛል እንድታማክረው እድሉን ስለሰጣት፣ ከዛ እሷ በውስጧ ያለውን ነጻነት የሆነ ደስ የሚል አገላለጽ ለእሱ ሀሳብ ስለሰጠችው እጅግ በጣም ነው ደስ ያለኝ አድማጭ ተመልካቾቼ ማለት ነው። ቤቲም እንግዲህ ጽናትን ወደ አረብ ሀገር እንድትሄድ ያው ስትገፋፋትና ስትመክራትን ተመልክተን እሷም ለምን እንደዚህ ትለኛለች በማለት ኪራም ደርሶ ለምን እንደዚህ አልሽ እንዴ? እሷ እኮ ቦታዋ ላይ ነው ያለችው፣ አንቺ ያለ ቦታሽ መተሽ እንደዚህ ለምን ትያታለሽ ብሎም ይዟት ሄዷል። በእርግጥ ያው በዛ መሀል ጽናትዬ እንደዛ በማለቱ ኪሮቤልንም የንቀት ንግግር ስለመሰላት ያው ኩሽና ስለሆነች ባለችበት ሁኔታ ራሷን በዛ ልክ ስለማትገምተው በፊት ተምሬ ቁም ነገር ደርሼ የሚል ሀሳብ ስለነበራት አሁን ላይ ዝቅ ብላ ስለምትሰራ ያን ንግግር ሲናገር አስቀይሟታል። በጣም ተናዳ ነበር። እኔ ምን አደረግኩ በቦታዬ የኔ ቦታ የት ነው የሚመጥነኝ ብዙ ነገሮችን እያለች ከፍቷትም እያለቀሰች ተመልክተናል። እንግዲህ አረብ ሀገር ሂጅ አለቻት ማለት ነው። እንግዲህ እሷ እንኳን አረብ ሀገር ብትሄድ እንኳን አሁን እኮ እንደውም ጨዋታውን እየተጫወተችው ብዙ ነገር push እያደረገችው እና ወደ መጥፎ ቦታ እንዲገባ እያደረገች ያለችው ሶሲ ናት ማለት ነው። እንግዲህ ሶሲን እንዴት ነው የምትወጣት? ጽናትዬ እንደዛ እያለች የምትመክረው። በእርግጥ ኪሮቤል ምንም ይሁን ምንም መጨረሻ ውጤቱን የምናየው እንግዲህ ከጽናት ጋር ይሆናል ብለን ነው ሁላችንም expect የምናደርገው የምንገምተው ቤተሰብ። እሷ ግን በዛ ልክ ስትመክራን ነበር። እሷም በጣም ተከፍታ ነበር ኪሮቤል ባለው ነገር ማለት ነው። በዛ መሀል እንግዲህ መራዊትን መታ አጽናንታታለች። ነገ እሱ መቶ ይቅርታ ለሚልሽ ሰው አታልቅሽ፣ ቤትም የተለመደች ናት። ስለዚህ ራስሽን ፈታ አድርጊ ያለቻት፣ እሷም ነገሩ እንደሰለቻትና ስራውም እንደሰለቻት ለአባቷ ብላ ዝቅ ብላ እንደምትሰራም ገልጻላት ነበረ ማለት ነው። እንግዲህ በሌላ በኩል መራዊትና ናሆሜንም አብረው አይተናቸዋል። እንግዲህ እንዝናና ወተን እስኪ ፈታ እንበል የደበረሽ ትመስያለሽ እያለም እንግዲህ ናሆሜ እንደምታውቁት ቀልድ አዋቂ ነው ሲላት ነበር። እሷ ግን ሲደብረኝ እኔ ግን ጸጥ ያለ ቦታ መሆኑ ማየት ራሴን ማዳመጥ ደስ ይለኛል እያለች ስራ ባለመስራቷም ያገኘችውን ስራም የመስራት አቅሙ እንደሌላ እንደማትችል ምክንያቱም ባለባት የልብ ችግር ማለት ነው እየገለጸችለት፣ እሱም ግዴታ የጉልበት ስራ አይደለም፣ face to face አይደለም ስራ የሚሰራው፣ ቤትም ቁጭ ተብሎ ብዙ ስራዎችን ይሰራሉ። አታስቢ፣ እኔ አንድ ቦታ ላይ stuck ማድረግ መስራት አልወድም፣ move እያደረኩ በየቦታው መስራት ደስ ይለኛል እያለ ስለ ስራው ጉዳይም ሲያወራት ነበር። እሷም የኮምፒውተር እውቀት ብዙ የለኝ ቤት ውስጥ ቁጭ ብዬ ለመስራት ስትለው ብዙ ጓደኞች አለኝ፣ በቀላሉ የሚሰሩ ስራዎችን ትለምጃለሽ በሂደት እያለም እየመከራትም ሳቂልኝ፣ ፈገግ ስትይ ነው ደስ የምትይኝ እያለ ከእሷ ጋር አብረው አይተናቸዋል። በመጨረሻ ግን እንግዲህ ኬሩና ሶሲ እንግዲህ ምንድነው የልጅነት ባሌ የቃቃ ሚስቴ እያለች ትናንትና ማታ እኮ ከጓደኞቼ ጋር social media ከማውቃቸው ጋር ፈታ እያልኩ አመሸው ስትለውም እንዴ ደስ ይላላ ሲላት ናፍቀሽኝ እንደው ጊዜ እስኪ ልስጥሽ ብዬ እኮ እናውራ ብዬ ነው የጠራሁሽም ሲላት ነበር። እንዴ እንደዚህ ስለቀና እንዴ ስትይው በመቶ አስቆጥራለሁ እኔ ኪሮቤል በማንም አልቀናም፣ እኔ እኮ ከፍጥረታት ሁሉ የተለየው ፍጡር ነኝ ስትልም ራሷንም በጣም አካብዳ ስትገልጽ ነበር። እንግዲህ በዛ መሀልም ጽናትና ቤቲንም ወደ ታች down down አድርጋ ነው ስትገልጽ የነበረው። እሱ ግን በመሀል እንደዛ እያለች ስትቀርበው መጨረሻ ላይም ስማዋለች ያለ ፍላጎቱ። ያው እሱም እንግዲህ በስሜት ተውጦ ሂዶ ነበረ። በዛ መሀል ግን ደርሳባቸው ነበረ። ጽናትዬ የሚል ድምፅ ስታሰማ ሁለቱም በመደናገጥ በዛ መሀል ግን እንግዲህ የምናውቃት ይቺ ጦልጧላዋ በጣም በጣም እንዴት እንዴት እንደሚያረጋት ሶሲ ምን ልታረጊ መጣሽ በዚህ በማታ ብላ በጣም በስድብ ስትወርድባት ተመልክተናል። እሷ ግን እራት ለማምጣት ነው ስትል ነበር የመለሰችላቸው። እንግዲህ በዛ መሀል ኪሮቤልም እህቴ ወንድሜ እየተባባል በዚህ ለበትም እንደዚህ አታድርጊ ሶሲ ብሎ ተናዶ ትቷት ሂዷል። እሷ ግን እሰራልሃለሁ ካልገባህማ ገና በጸባይ እኮ አልያዝኩህም በግድ ግን ታደርገዋለህ እያለች እየዛተችበት ሰምተናል። ድራማው እዚህ ላይ አልቋል። ቀጣይ ምን ይሆናላችሁ? ሀሳብ አስተያየታችሁን አስቀምጡ። ደግሞ ለዚህ ቻናል አዲስ ሲሆናችሁ like፣ subscribe፣ share አድርጉ አትርሱ። አመሰግናለሁ።